ሰላም ውድ የ433 Crypto YouTube ተከታታዮች፣ እንዴት ናችሁ? ዛሬ በ Hamster ዙሪያ ሁለት መረጃዎች እንመለከታለን። አንደኛ በ Hamster ዙሪያ የተለያዩ ትልልቅ page ኦች ማለትም የትዊተር page ኦች፣ የዩቲዩብ እና የፌስቡክ page ኦች Hamster ላይ criteria ዎች ተቀምጠዋል። ከተቀመጡ criteria ዎች መካከል profit per hour ኡ ብቻውን አይታይም። ያው የሚታዩ ነገሮች አሉ። ከነዛ መካከል አንደኛው coin ኡ ነው። በ level ኣችሁ መሰረት coin ኣችሁን እዛ ደረጃ ማድረስ አለባችሁ ብለዋል። እንዴት ነው ዜናውስ ልክ ነው የሚለውን እንመለከታለን ማለት ነው። ሁለተኛ ደግሞ ያው በተመሳሳይ Hamster airdrop ላይ multi account መጠቀም risk አለው ወይ ወይም ban ያስደርጋል ወይ የሚለውን እንመለከታለን ማለት ነው። ቀጥታ ወደ መረጃው። ያው በመጀመሪያው መረጃ ስንጀምር ብዙ ቻናሎች፣ ትልልቅ page ኦች Hamster airdrop ላይ በዋናነት profit per hour ከታየ በኋላ በመቀጠል ከሚታዩት ውስጥ coin ኡ ነው የሚል መረጃ በተደጋጋሚ እየወጣ ይገኛል። ያው እነዚህ መረጃዎች እንደሚሉት ከሆነ airdrop ኡ ላይ 10 level ኦች ይገኛሉ እስከ lord ደረጃ ማለት ነው። ባላችሁበት level ደረጃ ምሳሌ አሁን grand master ላይ የሚገኝ አንድ ሰው profit per hour ኡ ከፍተኛም ሆነ አልሆነ ያው grand master ላይ እስካለ ድረስ grand master level ከ100 ሚሊየን ስለሚጀምር እስከ 100 ሚሊየን coin ያስፈልገዋል። 100 ሚሊዮን coin ሳይዝ profit per hour ኡ 2 ሚሊዮንም ቢሆን 3 ሚሊዮንም ቢሆን እንደ criteria ተቀምጦ ውድቅ ይደረግበታል የሚል መረጃ እየወጣ ይገኛል። Master level ላይ የሚገኝ ሰው ደግሞ 50 ሚሊዮን coin ያስፈልገዋል እያሉ ይገኛሉ። 50 ሚሊዮኑን coin ያ ሰው ካልያዘ፣ ማለትም airdrop ኡ ሲጠናቀቅ mine ማድረግ ማለት ነው። Mining ሲጠናቀቅ 50 ሚሊዮን coin ከሌለው on-chain airdrop እንዳደረገው Hamster ም criteria ዎችን ያስቀምጣል። ከነዛ criteria ዎች መካከል አንደኛው ይሄ ነው። ስለዚህ ውድቅ ይደረግበታል፣ የለፋውን በሙሉ ማግኘት አይችልም ማለት ነው እያሉ ይገኛሉ። እነዚህ ዜናዎች ከአንድም ሁለት ሶስት ከ1 ሚሊዮን ተከታይ በላይ ባላቸው page ኦች የተዘገቡ ሲሆን ብዙዎችም ምላሽን ለማግኘት በተደጋጋሚ ጥያቄዎችን ሲያቀርቡ ነበር። እኛም ቻናል ላይ inbox ድረስ ቢያንስ ከ50 ሰው በላይ መጥቶ ይህንን መረጃ screenshot በማድረግ ጭምር መረጃው እንድናደርሳቸው ያው ጥያቄ አቅርበውልናል ማለት ነው። እኛም በመረጃው ዙሪያ ባደረግነው ጥናት ይሄ ዜና ውሸት መሆኑን አረጋግጠናል። ይህንን ማረጋገጥ የቻልነው ከራሳቸው ከ Hamster ኦች ነው። Hamster ኦች ስል Hamster ኦችን አናግረናቸው ሳይሆን ቴሌግራም group ኣቸው ላይ ያው እኛም ቻናል ላይ እንደተጠየቀው ብዙ ሰው በተደጋጋሚ ሲጠይቃቸው ከ Hamster admin ኦች መካከል አንደኛው ይሄ ዜና ውሸት መሆኑን አረጋግጧልና ውሸት የሆነ መረጃ ነው። ስለዚህ ሳትጨናነቁ profit per hour ኣችሁን ምንም coin ሳይቀራችሁ ማሳደግ ትችላላችሁ ለማለት ነው። በሁለተኛ ደረጃ የምንመለከተው ያው Hamster ላይ multi account መጠቀም ጉዳት አለው ወይ ወይ risk አለው ወይ የሚለው ነው። Risk ሊኖረው ይችላል። ምንም ይሄ አያጠያይቅም። ምክንያቱም እነሱ ምንም ያሉት ነገር የለም። በቻናላቸውም፣ ዩቲዩብ page ኣቸውም፣ በትዊተር ገጻቸውም ራሳቸው በ page ኣቸው ምንም ያሉት ነገር የለም። ምንም አላሉ ማለት ሊቻልም ይችላል ላይቻልም ይችላል ማለት ነው። ነገር ግን እኛ risk ወስደን እንደ admin እኔ ነው የምትመለከቱ እንደ 433 Crypto admin እኔ አሁን double እየተጠቀምኩ ነው፣ ማለት ሁለት account ነው እየተጠቀምኩ ያለሁት። ለመጀመሪያ ጊዜ እኔ ሁለት account ተጠቅሜ አላቅም። በቴሌግራም airdrop ኦች ላይ በየትኛውም ተጠቅሜ አላቅም። ከዚህ በፊትም የምታስታውሱ ከሆነ አትጠቀሙ ብዬ በተደጋጋሚ ተናግሬ ነበር፣ ለ TapSwap ጭምር ማለት ነው። ለ Hamster ግን risk ኡን ወስጄ ጀምሬያለሁ ማለት ነው። ተጠቃሚዎች ብዙ ስለሆኑ ይህንን ያደርጋሉ ብዬ አላስብም። እነሱም አዳዲስ user ኦችን ስለሚፈልጉ ማለት ነው record ኦችን ለመስበር ይፈልጉታልና ያን ያህል check ያደርጋሉ የሚል እምነት የለኝም። በ IP address access ያደርጋሉ የሚባል እሱ ውሸት ነው፣ ፈጽሞ ስህተት ነው። በነገራችሁ ላይ እንዲህ የሚባል ነገር የለም። ማለት በ IP address access ሊደረግ ይችላል፣ ግን የመደረግ እድሉ በጣም ጠባብ ነው። በጣም ከምታስቡት በላይ ማለት ነው። እና በዚህ መንገድ ይሄንን ሁሉ ሰው check ያደርጋሉ ማለት ረጅምም ጊዜ ስለሚወስድ ማለት ነው። አሁን ሰው እንደሚለው አይቀላል ነው ምናምን እንደዛ አይደለም። በጣም ሰፊ ጊዜ ይፈልጋል። ሰፊም የሰው ኃይል ያስፈልጋቸዋል ያንን ለማድረግ። እና የመሆን እድሉ ማለት እንደዚህ check አድርገው ban የማድረግ እድላቸው በጣም ዝቅተኛ ነው። እና double account የምትጠቀሙ ወይም ደግሞ ሶስትም አራትም የምትጠቀሙ ካላችሁ በደንብ መጠቀማችሁን ቀጥሉ። ግን በእናንተም ውስጥ ዞሮ ዞሮ criteria ዎች መጨረሻ ላይ ሊኖሩ ስለሚችሉ አሁን Notcoin ብትመለከቱ criteria አልነበረው መጨረሻ ላይ። መጨረሻ ሳምንት ላይ የጀመረም የሰራውን ያህል ወስዷል። ከዛ በፊትም መጀመሪያም ላይ የጀመረው ወስዷል። እዚህ ላይ ግን እንደዚህ አይነት አካሄዶች ሊኖሩ ይችላሉ። ማለት ምሳሌ daily combo ቢያንስ 20 ጊዜ ወሰደ ሊሉ ይችላሉ። እኔ እንደ ምሳሌ ነው እየነገርኳቸው ያለሁት። እኔ የ cipher code 10 ጊዜ 20 ጊዜ ተጠቀመ ሊሉ ይችላሉ። Even tap tap ያደረገውን እንኳን check ሊያደርጉ ይችላሉ። እና የተወሰነ በገባችሁ ሰዓት መጠቀማችሁን አትርሱ። እና አዲስ የከፈታችኋቸው account ኦች እነዚህ ነገሮች በተለይ ያልኳችሁ cipher code እና daily combo ከፍተኛ እንኳን ቢሆኑ coin ኣችሁን አውጥታችሁ መግዛታችሁን አትርሱ ለማለት ነው።